ውሸት፣ ያላሰብነው ክህደት፣ ያልገመትነው ቅጥፈት ከባለስልጣናት እንሰማለን። መንግስት የራስህን አደባባይ ባለቤት እንዳይኖረው ባለቤቱን የማብዛት የማባዛት ስራ ሊሰራብህ ይችላል። የራስህን የቦታ ባለቤትነት ለመቀማት ከተለያዩ የእምነት ተቋማት ጋር ሊያጋጭክ ይችላል። ከቱሪዝም በወር የምታስገባው 50 መስቀል አደባባይን የሚሰራ መሆኑን መንግስት እያወቀ የ10 ዓመት ህፃን ሊረዳው በሚችለው ጭፍን የሃይማኖት ወገንተኝነት ሁሉም በከፈለው ግብር ነው የተሰራው፣ የህዝብ ነው ብሎ ሊያፌዝብክ ይችላል። አባቶችህ ያስረከቡክን ሀብት ለመውረስ ሊያስብ፣ ሊሞክር፣ ሊከጅል፣ ሊንጠራራና ሊዳዳ ይችላል። እነዚህ ሁሉ ለኦርቶዶክሳውያን ወይ ነጥብ ያስጥላሉ ወይ ነጥብ ይጥላሉ። ይህ የሚጥሉት ወይም የሚያስጥሉት ነጥቦች ወይ የማሸነፊያና አንገትን ቀና አድርጎ የመሄጃ ወይ ደግሞ የመሸነፊያና ለዘላለም አንገት የመድፊያ ነጥቦች ይሆናሉ። ስለዚህ እውነትን መርምርና ስለ እውነት ሙት፣ እውነትም አርነት ያወጣካል እንዲል መጽሐፍ። ስለዚህ ተነሳና ጠይቅ፣ እውነቱ ቤተ መንግስት ጋር ወይስ ቤተ ክህነት ጋር በልና መርምር። ይህንን ማወቅህ የምትሞትለትን ዓላማ ጠንቅቀህ እንድታውቅ ይረዳካል። ያኔ ላሊበላን ለማደስ ከፈረንሳይ በተገኘ ብር ለመስቀል አደባባይ እድሳት እንዲውል ተደርጎ መስቀል አደባባይ መታደሱን ታውቃለህ። ያኔ የትኛውም ፕሮጀክት በመንግስት አሰራር የሚጸድቀው ዓመታዊ እቅድና ባጀት ተመድቦለት እንጂ ዝም ብሎ ከገቢዎች ታፍሶ ለልማት የሚውል አለመሆኑን ትረዳለህ። ያኔ ከህዝብ ተሰብስቦ በተሰራ ቤተ መንግስት ውስጥ ማንም አልጋ ይዞ የማደር መብት እንደሌለው ሁሉ ከህዝብ ተሰራ ማለት ለመላው ህዝብ አገልግሎት ይሰጣል ማለት እንዳልሆነ ታውቃለህ። ያኔ የኢሬቻ በዓል ማክበሪያ ቦታ በህዝብ ተሰርቶ የባለበዓሎቹ ከሆነ፣ መስቀል አደባባይ በህዝብ ተሰርቶ በፖለቲከኞች ቁማር ካልሆነ በስተቀር በየትኛውም ቀመር የህዝብ ሁሉ እንደማይሆን ትታዘባለህ። ያኔ በዩኔስኮ ላይ ቦታው የተመዘገበው የህዝብ አደባባይ ተብሎ ሳይሆን መስቀል አደባባይ መሆኑን ስታውቅና ስትረዳ፣ ያኔ አቅም የለህም፣ ተናገር፣ ብትናገር እሰብርካለሁ፣ እኔ ደግሞ የፈለግኩትን እናገራለሁ ወደሚል አደገኛ አካሄድ መንግስት እየገባ እንደሆነ ትረዳለህ። በነገራችን ላይ ከመንግስት በግልጽ ላጠፋክ እፈልጋለሁ እስከሚልክ የምትጠብቅ የዋህ አትሁን። በግብጽ ኮፕቲክስ ኦርቶዶክስ ክርስቲያኖች፣ በወለጋ በድንገት 168 ኦርቶዶክሶች እንደተገደሉት ነበር በአንድ ቀን 400,000 የአረብ ወታደር ገብቶ ግብፅን ከአፍሪካ ጥቁርነት ወደ አረብ ነጭነት፣ ከክርስትና ተከታይነት ወደ ኢአማኒነት ያሸጋገራት። እንደማስበው አንተ አሁን በሁለት መንታ መንገዶች ላይ ልትሆን ትችላለህ። አንዱ ጥበብ ነው፣ አንዱ ጭንቀት ነው። አንዱ ለክብር ነው፣ አንዱ ለሐሳር ነው። አንዱ እውነታ ነው፣ አንዱ ፕሮፓጋንዳ ነው። አንዱ ሰማያዊ ነው፣ አንዱ ምድራዊ ነው። አንዱ ታሪክ መስሪያ ነው፣ አንዱ የታሪክ ጠባሳን ማሳረፊያ ነው። ሁል ጊዜ በተሰበርክ ቁጥር የተሰበረው ልብክ አንተ ዳግም እንድትወድቅና ተስፋ እንድትቆርጥ ለህሊናክ ተስፋ ይሰጠዋል። ነገር ግን በዚህ ሁሉ ውጣ ውረድ ውስጥ ሌላ መንገድ አለ። ጠንካራ መሆን፣ ጥበበኛ መሆን፣ ፈጣን መሆን፣ የተረጋጋ መሆን፣ እውነትን መርማሪ መሆን፣ ለእውነት ታጋይ መሆን፣ ለእውነት መቆምና መሞት። እባክህን ኦርቶዶክስ ሆይ ንቃ። እኔ የጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ የ X ነኝ፣ እኔ ደግሞ የ Y እያልክ አታስጠቃኝ። ወንድማማች ሆነን አትበላላብኝ። ተራ በሆነው በምድራዊ ሀሳብ አትቦዝንብኝ። የመከራ ሰዓቴ ደርሷልና በመከራ ሰዓት እርዳኝ ትልሃለች ቅድስት ቤተ ክርስቲያን። ኦርቶዶክሳውያን የፈለግነውን ማድረግ የምንችለው ከወሰንን ብቻ ነው። ጨክን፣ ወስን፣ ጠንክር። መከራ ላንተ ብርቅ አይደለም። መጽሐፍም የሚለው በመከራ ጽና፣ በመከራ ጽና ለጊዜው ነው እንጂ ሁሉም ያልፋልና ነው። ለሰማዕትነት የሚሽቀዳደሙ የአባቶች ታሪክ እንዳለክ አስታውስ። ውጊያው አልተጠናቀቀም፣ ገና እየተጀመረ ነው። ኦርቶዶክስ ላይ ዘመቻ ተጀምሯል። ክርስቲያኖችን የመጨረስ ዘመቻ ተጀምሯል፣ ተጀምሯል። ኦርቶዶክስን የማጽዳት ዘመቻ ተጀምሯል። መዋቅራዊው ዘመቻ ተዘርግቷል። ቦታህን የመውረስ ዘመቻም ተጀምሯል። አንዳንዴ ዝም በማለት ነገሮች የሚሰክኑ፣ የሚበርዱ፣ የሚቀዘቅዙ ይመስልካል። ነገር ግን ይህ ሁሉ የደረሰብክ ዝም በማለትክ ነው። በወለጋ እምነታቸውን ለሰይፍ የሰጡትን ሰማዕታት አስባቸው። በአርሲና በሶማሌ ጀርባቸውን ለግርፋት ሰውነታቸውን ለእሳት የሰጡትንም ሰማዕታት አስባቸው። በቦሌ 22 እና በወይበላ ማርያም በጥይት በራሳቸው ቤተ ክርስቲያን ተመተው የወደቁትንም ሰማዕታት አስባቸው። ሌሎችንም ሃይማኖታቸውን ከመካድ መከራን ግፍን ለመቀበል የመረጡትን ክርስቲያኖች አስባቸው። እነዚህ ሁሉ ኢትፍርህዎ ለእለ ይቀትሉ ሥጋክሙ ወነፍሰክሙሰ ኢይክሉ ቀቲለ አላ ፍርህዎ ለዘይክል ሥጋክሙሰ ወነፍሰክሙሰ ኅቡረ ዘያሐጉል ውስተ ገሃነም። ሥጋን የሚገሉትን አትፍሯቸው፣ ነገር ግን ሥጋንም ነፍስንም በገሃነመ እሳት ማጥፋት የሚቻለውን እርሱን ፍሩት የሚለውን የእግዚአብሔር ቃል በተግባር የፈጸሙ ሰማዕታት አይደሉምን? ስለዚህ ወጥመዱን ለመስበር እንዘጋጅ። ሀገራችን የጋራ ልትሆን ትችላለች። ቤተ እምነታችን ግን ለየግላችን ነው። ድስት የለየንን አውደ ምሕረት እንዴት አንድ ሊያደርገን ይችላል ወገኖቼ? አብዛኞቹ አደባባይ የጋራ አደባባይ ሊሆኑ ይችላሉ። መስቀል አደባባይ ግን በመስቀሉ ለሚያምኑት የባለማተሞቹ ልጆች ብቻ ነው። እኛ ደመራውን በደመርንበት፣ የዕጣኑን ጢስ ባጤስንበት፣ ተሰብስበን ባሸበሸብንበት፣ ወንጌል በሰበክንበት፣ አምልኮተ እግዚአብሔር ባቀረብንበት፣ ዶግማችንና ቀኖናችንን ትውፊታችንና ስርዓታችንን በተተረጎመበትና የቱሪስት መስህብ ሆኖ የሚታይበትን ቦታ፣ አባቶቻችን ዋጋ ከፍለው ለዚያ ያደረሱትን ቦታ በእኛ ዘመን እኛ ለማንምና ለምንም አሳልፈን አንሰጥም። ስለዚህ ወጥመዱን ለመስበር እንዘጋጅ። የማይቻል፣ ተደብቆ የማይገለጥ፣ ተሸሽጎ የማይታወቅ ከፀሐይ በታች የለምና እንዘጋጅ። ጠላት አንተን በሃይማኖትህ ተስፋ ሊያስቆርጥህ ስራዬ ብሎ ሊሰራ ይችላል። ነገር ግን በእግዚአብሔር ኃይል የማይቻል ነገር የለምና ተስፋ አትቁረጥ። እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ፣ ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ። አቤቱ የሚያሰቃዩኝ ምንኛ በዙ። ቅዱስ ዳዊት እንዳለው የሚቃወሙን መብዛታቸው እኛ ጠንክረን እንድንወጣ ይረዳናልና ተስፋ አትቁረጥ። ግማሹ በጸሎቱ ግማሹ በስራው የተዘጋጀን እንሁን። የጠላትን አሰራር ለመቃወም የተዘጋጀን እንሁን። በአቋማችን ለመጽናት የተዘጋጀን እንሁን። መከራን ለመቀበል የተዘጋጀን እንሁን። ሞዓ ተዋሕዶን ለመቀላቀል የተዘጋጀን እንሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።